እውነት ለመናገር የማልደብቃቸው የዛሬው ቪዲዮ በመገረምም በመደነቅም በማሳዘንም በመሳቅም ነው ያለቀው ማለት ነው። ያሳቀኝ part የትኛው መሰላችሁ? ልክ ሀይሚ ብሩኬ በጥፊ ነው ምናምን ብላ እንደዚህ እያስፈራራችሁ ያል ተሸክሟታል ሄደ እና በጣም የሳቅት ያ part ማለት ነው። በአንድ ሆኖ በቃ የሆነ ወደ የሆነ mood ቀየሩት እና ከዛ ደግሞ ብሩኬ አሁንም ሲያስቀኝ የነበረው ምንድን ነው? ፎቶዎችን አምጪ እዚህ ጋር እኔ ምንድን ነው ይሄ እንጨት መሰለሽ እንደዚህ ጋር የሆነው እኔ እኮ ነኝ የራሴ ፎቶም አለበት በቃ ምናምን እንደዚህ ሲቀውጠው ነበረ እና እየዘፈነም ነበር። ምን ያልሆነው ነገር አለ ብሩኬ? ዛሬማ ብዙ ነገሮች ነው የሆነው። ሀይሚዬ ደግሞ እንዳያችኋት እንግዲህ by the way ዛሬ ሙሉ part ኡን የሚይዘው ወይ ደግሞ ሙሉ በሙሉ ዛሬ የተሰራው ቪዲዮ ለምንድን ነው? ሀይሚን ለማታቋት ሀይሚ ላልገባቻችሁ ነው። ገባችሁ አይደለም? እንግዲህ ያው ብሩኬ ታውቃላችሁ፣ ሀይሚ የሆነ ጊዜ ብሩኬ ሲሰደብ እሱ የተሰደበበትን part ወይ ለመሰደብ ትሰራለች ወይ ደግሞ እሱ ምን አይነት ሰው እንደሆነ ለማሳወቅ ትሰራለች። ብሩኬም ደግሞ እንደዛው ማለት ነው። So እንግዲህ የትናንቱን ቪዲዮ አይታችሁታል። በትናንቱ ብዙ ነገሮች ብዙ comment ኦች ተጽፈዋል። ነገር ግን ብሩኬ ደግሞ በዛ comment ላይ እንግዲህ ያን comment ስላየ ሚስቱ ተሰድባበትና ማይሆን ነገር ተብላበት መተኛት አልቻለም። እውነት ለመናገር ማለት ነው። እንግዲህ በሌሊቱ ነው ትናንት ምንድነው ይሄ በእኛማ ምሽት ነው የሚባለው፣ በኢትዮጵያ ደግሞ አላውቅም ብቻ ቪዲዮ ተለቆ ከታየ በኋላ ነው እንግዲህ ማታ ላይ ሀይሚ ምን አይነት ሴት እንደሆነች ለማሳየት ያደረገው ነገርና እውነት ለመናገር በብዙ ቤቶች የሚስተናገድ ነገር ነው ይሄ ነገር። እንደዚህ ሰክረው ወንዶች ሚስቶቻቸው ምን ያክል ሊያስቸግሩ እንደሚችሉ ምናምንም ትምህርት ነው እውነት ለመናገር። ሲቀጥል ደግሞ ሀይሚ ምን ያክል እንደምታስብለትና እንዲሁም ደግሞ እንዴት አይነት ጨዋ ሴት እንደሆነች ነው የሚያሳየው። እዚህ ጋር አይታችኋል። ብሩኬ አብረሽኝ ተኝ ምን በይ ምን በይ ወፍ ብቻ እሱ እንቅልፍ እንዲይዘው እንዲተኛላት ወጦ እንዳይሄድ ደግሞ በምሽት የሆነ ነገር እንዳይሆን ነበር እየፈለገች የነበረው እያታለለችው የነበረው ማለት ነው። ካያችኋት ከሱ አልፎ ለጎረቤቶቿ እንኳን እያሰበች ነበረ። እታች ሰዎች አሉ ድምፅን ቀንስ ምናምን እያለችው ነበረ ብሩኬን ማለት ነው። ብሩኬ ደግሞ ከአከራዮች ቤት ውሰጂኝ እዚህ ቤት እንደወጣ ትፈልጋለህ ትለዋለች። ከአከራዮች ቤት ውሰጂኝ። ጉድ እኮ ነው ዛሬ ምን አይነት ነገር ነው? ደግሞ ልጆቼን አምጪ ስምረት ልጆቹን የት ነው ማመጣቸው አለች ሀይሚ። የት ታምጣቸው ብሩኬ? ሁለቱን አምጪ፣ ሁለቱን አልፈልግም አለ። እኔ ነግሬያችሁ ነበር ትናንትም በወንዶች ልጆች ይቀናል፣ ልታስደበድበኝ ነው ነው የሚለው ዛሬ አለ እኮ ልጆቹ አድገው እዛው የራሳቸው ጉዳይ አለ ይደባደቡ፣ ሴቶቹን አምጪ፣ በወንዶቹ ልታስደበድበኝ ነው እያለ ነበረና እውነት ለመናገር ለዚህ ጊዜ ያብቃችሁ ምኞቴ እሱ ነው፣ ጸሎቴም እሱ ነው። እና ደግሞ ሀይሚ በጣም የሆነ እንዴት ነው ትንሽ ልጅ ነሽ፣ ግን እንደ ትልቅ እንደ እናቶች ነው የምታስቢው፣ እንደ እናት ነው የምትንከባከቢው፣ ብሩኬን እንደ እናት ነው የምታስቢለት። እና ምን ልበል እኔ እንጃ ቃል ያጥረኛል። እንትና ራሱ ያው prank እንደሆነ ስለምታውቅ ውጣ በቃ ሄድ ምናምን ስትለው ምን እንዳለች ታውቃላችሁ? ሀይሚ እንደ አንቺ ጤነኛ አይደለሽም እንደ በዚህ ምሽት ወጥቶ የሆነ ነገር ቢሆን ሳይቻልም ነው ያለችው። Prank እንደሆነ አውቃ ራሱ አላመነችውም። ማለት በዚህ ሌሊት እንዴት ትመጣለህ? ለምን መጣ? አትሄድም እያለችው ነበረና እውነት ለመናገር እንደዚህ ጥግ ድረስ የምታስብ እናት ነች። ያው በቃ ማለት ሚስት ምናምን ታስባለች። ነገር ግን በዚህ ልክ በተለይ እንደዚህ አሁን ሲያናደዳችሁ ምናምን በስካር መንፈስ መጥቶ እንደዚህ ምናምን ነገር ሲሆን ውጣልኝ ምናምን ልትሉ ትችላላችሁ፣ በስሜት ማለት ነው። ግን እዚህ ጋር የተረዳሁት ነገር ደግሞ ቢኖር ምንድነው አንዱ እሳት ሲሆን አንዱ ውሃ መሆን እንዳለበት፣ አንዱ ሲከፋው አንዱ የዛኛውን መከፋት መሸፈን እንዳለበት ነው። ሀይሚ በምንድነው የተረዳችው የነበረው ምን ሆነህ ነው ማለት የሆንከውን ተናገር እያለችው ነው የነበረ። ጠጦ ስለማያውቅ የመጠጥ ሰው ስላልሆነ ግን ዛሬ በምን ሊጠጣ ይችላል? የሰው ልጅ የሚያደርገውን ሳይሆን ሊያደርግ የቻለበትን ምክንያት መጠየቅ እንዳለብን ነው የተረዳሁት። ምክንያቱም ምን ሆነ ነው ብሩኬ እያለችው ነበረ። ምንም በቃ ዝም ብሎ ብድግ ብሎ ሊጠጣ እንደማይችል ስለተረዳሽ ማለት ነው። እናም እዚህ ጋር ተኛ በቃ ጫማውን ለማውለቅ ሞከረች ምናምን በቃ ብዙ ነገር ነው ያደረገችው የኔ ቆንጆ። እዚህ ጋር በቃ እንደዚህ ልታስተኛው ፈለገች። ብሩኬ ደግሞ ዘፈኑንም ይዘፍናል ይላል። በስመ አብ እኔ በቃ ምናምን ነገር እያለ አይታችሁት ከሆነ በጣም የሆነ የሆነ ዘፈኖችን እየዘፈን ነበርና ወይኔ ጉዴ ትላለች ሀይሚዬ ደግሞ ብቻ ደንግጣለች፣ ፈርታለች። መጨረሻ ላይ ግን እኔም ፈራሁ ፈራች ማለት በቃ የሆነ ነገር ሊያደርገኝ ነው እንደ የመጣው ተይ እያለች ነበረና እንትና ደግሞ ተንኮል ያው እንግዲህ ተባብረሻል፣ ጠብቁ ሀይሚ በአንድ ላይ ትደምራችኋለች። ምንም ማድረግ አይቻልም። እንግዲህ ጠብቁ ብቻ ግን ብቻ ተባብራለች። እውነት ለመናገር ደስ ያለኝ ነገር አንድ ነገር ልንገራችሁ። ብሩኬ በደንብ ነው ነገሮችን ተጠንቅቆ ያደረጋቸው። ማለት በድጋሚ የሆነ ነገር እንዲባሉም አልፈለገም ምናምን ነገር ለምን እንትን ማድረግ ይችል ነበር። እውነት ለመናገር ይሄ ወይ እሱ በጊዜ መጥቶ የሆነ ካሜራ ብቻ አለ አይደል? እኔ እንጃ እንትና ሳትገባ ማነች ስምረት ሳትገባ የሆነ ቪዲዮውን እንትን ማድረግ ይችል ነበረ። ወይ ቀን ላይ መጥቶ ካሜራውን አስተካክሎት ሄዶ ምናምን ነገር የሆነ ሰዓት ላይ መጥቶ ከዛ በድጋሚ መምጣት ምናምን እንደዚህ አይነት ነገር ማድረግ ይችል ነበር። Already ብቻ እንደምንም ማስተካከል ይችል ነበር ብቻውን። ነገር ግን ያው ህዝቤን ታውቁታላችሁ። ትናንት በአማረኝ ቪዲዮ ብዙ ነገር ስላወሩ ዛሬ ደግሞ ብቻቸውን በምሽት ሀይሚ ብቻዋን እንትን ብላ ከዛ ብቻዋን የሆነ ነገር ቢሆን አይ እዛው ነው እኮ ያደረው ምናምን እንደዚህ ነው ምናምን ብላችሁ ማለታችሁ ስለማይቀር እሱ ግን ይህን ነገር ተረድቶ እንግዲህ ሳምሪን ቀድማ እንድትሄድም እዛውም እንድትገኝ አድርጓል ማለት ነው። ይመቼ ይህን አመለካከትና ይህንን ማሰብን ወድጇለሁ እንደ እውነት ከሆነ ማለት ነው። ምክንያቱም እንደዚህ ከሆነማ ሰው ቀጥታ ነገርን ማያይ ከሆነ ወደዚህ ወደዛ የሚያዞር ከሆነ ነገሮቹንም እንደዚህ በጥንቃቄ መስራት ይቻላል ማለት ነው። በተረፈ ሀይሚዬ አኩርፋ የነበረው ምናምን ከዛ ሲሄድ ደግሞ ናቸው በለኝ አለች ማለት ነው። እና የኔ ቆንጆ ውይ እንደው የኔ አንበሳ ምናምን ብሎ ሲያቅፋት ደስ ይለኛል። ከዛ ደግሞ የሆነ እንትን ሲላት ደግሞ አትንኪኝ፣ ቀፊኝ አልኩሽ፣ አብረሽኝ ተኝ አልኩሽ ምናምን ብሎ ደግሞ ሲቆጣት ደግሞ ታሳዝነኛለች። የኔ ምስኪን የምር ደግሞ እኮ ነው የምታስቀኝ ማለት ነው። እመቤቴ ልሳቅ ወይስ ላልቅስ ምናምን ነገር እያለች ነበር የሆነ part ላይ ካያችኋት። ለዚህ አቅምሽ ነው ናና ለብሩኬ ተሸክሟት ከሄደ በኋላ ማለት ነው። ዋ ብሩኬ ከዚህ በኋላ ምንድን ነው ተከበር ምንድነው ሳከብር ምናምን ነገር ብላ ከዛ ደግሞ የሆነ time ላይ ደግሞ እንትኑን ሰብራለሁ እያለ ነበረ ከአያችሁት ፎቶውን ማለት ነው። ስብር ነው የማደርገው ምናምን ነገር እያለ ነበርና በቃ ሀይሚ በስማም ትችያለሽ፣ እውነት ለመናገር ትዕግስት አለሽ። በደንብ ነው የታገሰችው። እኔ እንደው ወይ በዛ ባወለቅኩት ጫማ ነበረ ምለው። በጣም ተጨማለቀ፣ እውነት በጣም ተጨማለቀ። በጣም እንዴት ነው ደግሞ አረ እንዴት ነው የሚያደርገው በእናታችሁ እያለች ነበር የሆነ time ላይ እግሩ እንደዛ ምን ምናምን እዛ ደግሞ ወንበር ላይ ደግሞ እመታሻለሁ ሲላት ብሩኬ እባክህ እንዳትመታኝ ትላለች። ደግሞ በዛ part በጣም እያሳዘነች ነበርና እንዲሁም ደግሞ ምን ትዝ እንዳለ ታውቃላችሁ? በጣም ብዙ እህቶቻችን እናቶቻችን በእንደዚህ አይነት በስካር መንፈስ በቃ እንዴት ነው በማያውቁት መንፈስ ወንዶች እንትን እያሉ እናቶችን እህቶችን የሚያሰቃዩ ስቃይ ነው የታየኝ በእውነቱ ማለት ነው። Real ሆኖ ነው የታየኝ። በዛን time ላይ ብሩኬ በዚህ ነው መመታሽ እንደዚህ ነው ምናምን ማለት ነበር ምናምን እንደዚህ ምናምን ነገር ሲላት እና እንትን ሲላት እንደዛ ነው የታየኝ። ምክንያቱም በብዙ ያው እንግዲህ ታውቃላችሁ በቤታችሁም ባይኖር በጎረቤትም ባይኖር በክልሉ አለና በጣም ብዙ እህቶቻችን በእንደዚህ አይነት ውስጥ ያሉ እህቶች አሉና ለወንዶች መልእክት ማስተላለፍ የምፈልገው ነገር እባካችሁ መጠጥ አትጠጡ። ነገር ግን ብትጠጡ እንኳን ራሳችሁን ሊያስት የማይችል የሰው ልጅ አንድ ሁለት ሊጠጣ ይችላል normal። ግን ከአቅማችሁ በላይ መጀመሪያ ገንዘቡ የእናንተ ነው ወጪ ማለት ነው። አንድ ሁለተኛ ጊዜያችሁ አለ። ጊዜያችሁን አቃጥላችሁ ቁጭ ብላችሁ ነው የምትጠጡት። ከጠጣችሁ በኋላ ደግሞ የምታሳልፉትን ጊዜ ከስንት ሰው ጋር እንደምትቀያየሙ፣ የት እንደምትወድቁ፣ ምን እንደምታጠፉ ብዙ ነገሮች ይጠፋሉ። ብዙ ነገሮች ማለት ነው። እና ውድ ሚስታችሁን፣ ውድ እህታችሁን፣ በቃ እናቶቻችሁን የምታሰቃዩ ያላችሁና እባካችሁ በፈጠራችሁ መጠጥ ምንም ነው የማይጠቅማችሁ። መጠጥን ብታቆሙ ባይ ነኝ። እና በጣም ብዙ ሰዎች አሉ። እውነቴን ነው የምላችሁና እናትን፣ እህትን፣ ሚስትህን እንደዚህ በቃ አታሰቃዩ ጓደኞቻችሁንም። እና መጠጥ ቢቀርስ በቃ ማለት አይ ነው በቃ መጠጥ ባህል ነው ምናምን ሊባል ይችላል። ነገር ግን እኔ በመጠጥ ማመን ልጅ አይደለሁም። መጠጥ አልወድም። የሚጠጡ ሰው አይመቹኝም። ግን normal ብትጠጡ ራሳችሁን ሳስቱ፣ ራሳችሁን እያወቃችሁ ብትጠጡ ባይ ነኝ። እና እህቶቻችን ደግሞ እንደዚህ አይነት ነገር ሲፈጠር ብትችሉ እንደዚህ እንኳን መጋፈጥን ባትችሉ ምናምን ዞር ብላችሁ ማሳለፍ፣ የፈለገውን ነገር ላድርግ ቢል ያድርግ፣ እዛው አንቺን አይንካሽ እንጂ የፈልግ ቀሚስ በር እዛው ወደ ታችም ወደ ላይ የሚበለው አያገባንም። ግን አንቺ ግን ራሽን ጠብቂ። ብትቼ ያው ከ class ሽ ገብተሽ ተኝ እንዳልሽ ሚስቱ ነሽ፣ አብሮ መምጣቱ አይቀርም። ግን ምንም ነገር አድርጌ እንደዚህ በይ እንደዚህ በይ ብለሽ ማድረግ ወይ ደግሞ ጎረቤትም ካሉ ውጥት ብለሽ ጎረቤቶች ጋር ሄደሽ ማደር ካለብሽ ማደር ወይም ደግሞ ጎረቤት ማምጣት ካለብሽ ማምጪ። ብዙ ሰዎች ጋር ስላጋጠመኝ ነው የምላችሁ በ real ህይወት ላይ ማለት ነውና። በተረፈ ጧት ላይ ግን ባልሽ ከስካሩ ከነቃ በኋላ በደንብ አድርገሽ ንገሪውና ደጋግሞ የሚሰክር ባል ካለሽ ግን ፍቺው፣ እውነቱን የምነግርሽ ማለት ነው። ማርያምን ምንም ስለማያደርግ አንድ ቀን ህይወቷን ስለሚያስታት ማለት ነው፣ ህይወቷን ስለሚያሳጣት በጣም ብዙዎቹ እህቶቻችን ህይወታቸውን እያጡ ያሉት በዛ ምክንያት ስለሆነ እሱ ራሱን ካልጠበቀ ከመጠጥ ካራቀ አንቺ ትርቂዋለሽ ማለት ነው። ያን ቀን ግን እባክሽ ራስሽን ጠብቂ እህቴ፣ እናቴም፣ ሁላችሁም ሴቶች፣ ወንዶች ደግሞ እባካችሁ ከዚህ ነገራችሁ ተቆጠቡ ማለት እፈልጋለሁ። በተረፈ ሀይሚና ብሩኬ የዛሬው ቪዲዮ እጅግ በጣም አስተማሪና ምርጥ ቪዲዮ ነበረ። ብዙዎቻችሁ የሀይሚን ማንነት በደንብ አድርጋችሁ ተረድታችኋል ብዬ አስባለሁ። ያልገባችሁ ካላችሁ በደንብ አድርጋችሁ ቪዲዮውን እዩ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በነገራችሁ ላይ በአንዳንድ ሰዎች ምክንያት ሁላችንም ወይ ደግሞ ሁላችሁን አንዳንዴ ስለምንናገር ደግሞ በጣም ይቅርታ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በሰፊው ነገ እንገናኛለን ማለት ነው። አሁን ላይ የሆነ ቦታ ተደብቄ ነው ምናምን እማወራው ማለት ነው። የሆነ time ላይ በደንብ ካላወራኋችሁ ወይ ደግሞ ምናምን አልተመቸኝም ማለት ነው። ያው አሁን ብዙ አሁን ያው ይመቸኛል፣ ግን ብዙም አይደለም ምናምን አለ አይደል? ብቻ ግን እንደዛ ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም ብዙ ሰዎች አላችሁ አመለካከታችሁ ቀና የሆነ ጥሩ ነገር ማሰብ የምትችሉ፣ ጥሩ ነገር የምታስቡና እናንተን ያኑርልን። ልባችን ደግሞ ሌላ ማይሆን ነገር የሚያሳስበንም ደግሞ ልባችንን ይመልስልን። በተረፈ ብሩኬ ሀይሚን በዚህ መልኩ ልታሳየን ወይ ደግሞ ልታሳውቀን ስለሞከርክ ምናመሰግናለን። ሀይሚዬም ደግሞ ይህም ማንነትሽን ፈጣሪ አይቀይርብሽ። የሰው ልጅ ማንነቱ ማንነቱ ነው። ምንም ማንም ሊቀማውም ሊለውጠውም አይችልም እና so ማንነትሽን ማንነታችሁን ሁላችሁንም እግዚአብሔር ይጠብቅላችሁ። እንግዲህ ልጆቻችሁ ደግሞ ደርሰው ለማየት ያብቃን፣ ተጋብታችሁ ወልዳችሁ ለማየት ያብቃን ላለው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እንገናኛለን። ነገ እንገናኝ። ደህና ደሩልኝ። Bye።